ቤተሰብ፣ ኢትዮጵያ ካላት የውሃ አቅም ምን ያህል የተጠቀመች ይመስላችኋል? በዓለም ላይ ለመስኖ ልማት የሚያገለግሉ አራት የውሃ ግብዓቶች አሉ። አንደኛው ከመሬት የላይኛው ክፍል ያለው ውሃ ነው። እነዚህም ወንዝ፣ ሐይቅ፣ ግድብ እና ካናል ናቸው። ወደ ኢትዮጵያ ስናመጣው አማራ ክልል እና ደቡብ ክልል፣ ከፋ፣ ኢሉባቡር እና ጋምቤላ ከሌሎች ቦታዎች አቅም ያላቸው ቦታዎች ናቸው። ሁለተኛው የመሬት ውስጥ ውሃ ነው። እነዚህም የጉድጓድ ውሃ እና የምንጭ ውሃ ናቸው። በኢትዮጵያ ውስጥ ደቡብ ምዕራብ የምስራቅ አፍሪካ ስምጥ ሸለቆ ከፍተኛ የመሬት ውስጥ ውሃ ያለው አካባቢ ነው። በተጨማሪም ጀደብ እና ምዕራብ አርሲን የመሳሰሉ ቦታዎች ከፍተኛ የመሬት ውሃ ያላቸው ቦታዎች ናቸው። ሶስተኛ የዝናብ ውሃ ሲሆን ነው። የዝናብ ውሃን በማቆር በታንከር ወይም ትንንሽ ቀላል የውሃ ግድቦችን በመስራት የሚሰራ ስራ ነው። በኢትዮጵያ ለዚህ ስራ እምቅ አቅም ያላቸው ጋምቤላ፣ ከፋ፣ ኢሉባቡር እና ጋሞ ጎፋ ያሉ በምዕራብ ኢትዮጵያ የሚገኙ አካባቢዎች ሲሆኑ ትልቁ የዝናብ አቅም ያለው ደግሞ በሰሜን ኢትዮጵያ ነው። አራተኛው የምንጭ ውሃ በረዶን በማቅለጥ፣ ቆሻሻን ውሃን መልሶ በማጣራት፣ ጨዋማን ውሃ በማጣራት ወዘተ ነው። አብዛኛው የኢትዮጵያ ተራራማ ቦታዎች ከፍተኛ የምንጭ ውሃ አቅም አላቸው። ለምሳሌ የሰሜን ተራሮች እና የባሌ ተራራ የሚጠቀሱ ቦታዎች ናቸው። ቤተሰብ፣ በቀጣይ ኢትዮጵያ የተጠቀመችውን ውሃ በ percent እናቀርብላችኋለን። Follow መደራረግ የምትፈልጉ ሰዎች ደግሞ ከዚህ ቪዲዮ ስር LH እያላችሁ ጻፉ። LH ብለው የጻፋትን 10 ሰው ያዙ። ከዛም follower ኣችሁ ያድጋል።